ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? ከዚህ በፊት የመንግስት ደሞዝ ጭማሪ ሲደረግ የመንግስት ደሞዝ ጭማሪያችሁን እንዴት ማስላት እንደሚችሉ ቪዲዮ ሰርቼላችሁ ነበረ። በአሁኑ ደግሞ በዚሁ የመንግስት ደሞዝ ጭማሪ ምክንያት የውሎ አበል ጭማሪም ስለተደረገ ይህ የውሎ አበል ጭማሪ ምን ያህል እንደሆነ የሚገልጽ ቪዲዮ ነው የሰራሁላችሁ። ቻናሌን subscribe ያላረጋችሁ subscribe ማድረጋችሁ እንዳትረሱ። ወደ መረጃው ስገባ ይህ ተፈጻሚ የሚሆነው ከመንግስት ተሿሚዎች ውጪ በማንኛውም በፌዴራል እና በወረዳ ላይ የሚሰሩ ቋሚ የሚሆኑ ጊዜያዊ ሰራተኞች ላይ ተፈጻሚ ይሆናል ማለት ነው ይህ ደንብ። ስለዚህ የውሎ አበል በሶስት ደረጃ ነው የተከፈለው። የመጀመሪያ ደረጃው ያው በደሞዛቸው መሰረት ማለት ነው። የመጀመሪያው ደረጃ ደሞዛቸው ከ6000 እስከ 12,499 ሲሆን በደረጃ ሁለት ደግሞ የተመደበው ከ12,500 እስከ 17,999 ሲሆን ቀሪው ከ18,000 በላይ ያለው ደግሞ በደረጃ ሶስት ተመድቧል ማለት ነው። ስለዚህ አንድ ሰራተኛ ከሚሰራበት ቦታ ውጪ ወደ ሌላ ቦታ በመሄድ በስራ ምክንያት ወደ ቦታው መመለስ ባይችል ለቁርስ፣ ለምሳ እንዲሁም ለመኝታ የሚሆን ወጪ የሚሸፈነው እንዴት እንደሚሰላ ማለት ነው የሚሰራው። ስለዚህ ማንኛውም የመንግስት ሰራተኛ በዚህ መሰረት በሶስት ደረጃ ተከፍሏል። የክልሉ ደግሞ የተለያየ scale ስላለው እናንተም ይህን መረጃ pause በማድረግ ያላችሁበትን ክልል በማየት ምን ያህል እንደሚታሰብላችሁ በደሞዛችሁ ደረጃ መሰረት መመልከት ትችላላችሁ ማለት ነው። እንዲሁም አዳዲስ መረጃዎች ሲኖሩ ወዲያው ወዲያው update ስለማድረጋችሁ ቻናሌን subscribe ማድረጋችሁ እንዳትረሱ። Bye bye፣ ቻው።